የወልቂጤ ዩኒቨርሲቲ በትምህርት ሚኒስቴር የተመደቡ ከ4200 በላይ አዳዲስ ተማሪዎችን የዩኒቨርሲቲውን ማህበረሰብ በማሳተፍ አቀባበል አድርጓል። በቅበላ ስነ ስርዓቱ ላይ የተገኙት የዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል ተቋሙ ለአዳዲስ ተማሪዎች የሚሆኑ የማደሪያና መማሪያ ክፍሎች፣ የአገልግሎት ዘርፎችንና ለመዝናኛ ቦታዎች አስፈላጊውን ቅድመ ዝግጅት ማድረጉን ገልጸዋል።
ለተማሪዎች የሚሆኑ የማደሪያ መማሪያ ክፍሎች፣ የአገልግሎት ዘርፎች፣ ምግብ ቤትና የመሳሰሉት፣ ክሊኒክ፣ መዝናኛ፣ እነዚህ ነገሮች ሁላ አቅማችን በፈቀደው ልክ ተዘጋጅተናል።
ዩኒቨርሲቲው በቀጣይ ጊዜያትም ለአዳዲስ ተማሪዎች የተቋሙን የተማሪዎች ስነ ምግባር ደንብ ዙሪያ ግንዛቤ የመፍጠር ስራ እንደሚያከናውንም ዶክተር ፋሪስ ተናግረዋል። ፕሬዝደንቱ አክለውም ዩኒቨርሲቲው ከዚህ ቀደም የነበረውን ሰላማዊ የመማር ማስተማር ስራውን በዘላቂነት ለማስቀጠል ከዩኒቨርሲቲው ማህበረሰብና ከሌሎች ባለድርሻ አካላት ጋር ውይይት መደረጉን ገልጸው፣ ተማሪዎች በተቋሙ ቆይታቸው ከአፍራሽ ኃይሎች የሚገጥማቸውን ማንኛውንም የተሳሳተ ሀሳብ ከማስተናገድ ይልቅ በምክንያትና በውይይት መፍታት እንዳለባቸውም ገልጸዋል።
እንግዲህ የድሃ ጎጆ ሁሌ አይሞላምና ቢጎል እንኳን የጎደሉ ነገሮች በመነጋገር፣ በመወያየት፣ በተወካዮቻቸው አማካኝነት እያሟላን መሄድ እንዳለብን፣ ፈጽሞ እስካሁንም ድረስ ያላየ ነው፣ በቀጣይም የማንጠብቀው ስሜታዊነት እንዳይታይ ውይይት የምናደርግ ይሆናል። ስለዚህ የውስጥ ሰላማችን በውስጥ ማህበረሰብ፣ የውጭ የዙሪያው ሰላማችን ደግሞ ከኛ ጋር አብሮ የሚኖረው የዩኒቨርሲቲ የቋሚ ባለቤት ከሆነው ከህብረተሰባችን ጋራ ውይይት ካደረግን ሰላማችን ማዝለቅ እንችላለን።
ተማሪዎች ለመጡለት ዓላማ ለአፍታም ሳይዘናጉ በጽናት በመቆም ትምህርታቸውን በመከታተል ለራሳቸው ብሎም ለሀገራቸው የሚበጅ እውቀትና ክህሎት እንዲገበዩ ዶክተር ፋሪስ ጥሪ አቅርበዋል።
የተለያዩ ልዩነቶች የሚስተናገዱበት በመሆኑ በቋንቋ፣ በብሔር፣ በሃይማኖት፣ በሰፈር በምንም ሳይለያዩ አንድ ሆነው ተዛምደው ተጋምደው አንዱ የሌላውን እየተማረ እየተናበበ፣ አንዱ የሌላውን ቋንቋ እየተማረ፣ አንዱ የሌላውን ባህል እየተማረ ከዚህ ሲወጡ እነሱ ራሱ ኢትዮጵያ መስለው እንዲወጡ አደራ ማለት ፈልጋለሁ።
ወልቂጤ ዩኒቨርሲቲ የተመደቡ አዳዲስ ተማሪዎች በዩኒቨርሲቲው የተደረገላቸው የቅበላ ስነ ስርዓት እንዳስደሰታቸው ገልጸው፣ በቆይታቸው የወጡለት ዓላማ ለማሳካት ጊዜያቸውን በአግባቡ እንደሚጠቀሙም ተናግረዋል።
እዛ እያለን ፍርሃት ነበረብን። እዚህ ከመጣን በኋላ ግን የተለየ ነው። የተማሪዎች ተወካዮች ከዛው ከመናኸሪያ ጀምረው ጥሩ አቀባበል አድርገውልናል።
እየተግባባን አንድ ላይ ሆነን እየተመካከርን እርስ በርስ እያነበብን ሁላችንም በፍቅር እናሳልፈዋለን።